ከ5 ዓመት በላይ በሰው ሀገር ለፍቅረኛዋ ስትል ሀብት ታካብታለች። ወደ አዲስ አበባ ከመጣች በኋላ ደግሞ እራሷ በገዛችው ቤት ውድ ፍቅረኛዋ ልታገባው የተዘጋጀችው ግለሰብ ሌላ ሴት አግብቶ ጠብቋታል። ምን ታደርጋለች? ሁለቱም ጋር ሁሉም ጋር የሚመለከታቸው ጋር የደዋወልን እሷ በአማክሩኝ ነገሮች ብታቀርብም እኛ ደግሞ ውጤቶች እንዲገኙ የቻልነውን ያህል አሁን ጉዳይ የሚመለከታቸው ሰዎች እንዲሰሙት እያደረግን ነው። አድማጮቻችን ብዙ ትምህርት ታገኙበታላችሁ እንላለን። ለፍቅር ስትል ነው ይሄን ጉዳይ የፈጸመችው። በጣም የደህና ቤተሰብ ልጅ ናት። የራሷን ሕይወት ለመመስረት ስትል ግን ብዙ ውጣ ውረድ ውስጥ ገብታለች። አሁን ያለችበት ሁኔታ ምን አይነት ነው የሚለውን እናቀርብላችኋለን። ከመሸጋገሪያው በኋላ እሱን አቅርበን በሌሎች ጉዳዮች እንመለሳለን።
መንገድ ላይ የተገናኘ ነው። ታክሲ አጥቼ ነው አዲስ አበባ ውስጥ።
ምን አካባቢ?
ቦሌ ሚካኤል አካባቢ ነው። ከታክሲ አጥቼ ቆሜ ስጠብቅ ነው እና እንሂድ ብሎኝ በዛው ነው የተዋወቅነው። በቃ ስልክ አደረሰኝ የምፈልግበት ቦታ ስልኬን ተቀበለኝ። ከዛ ተደዋወልን። ያው ረጅም ጊዜ አብረን አሳለፍን። በኋላ ያለ ቤተሰብ ፍቃድ ነው የገባሁት። በራሳችን ብቻ ነው የተቀበለው።
መጀመሪያ ወደ ጋብቻ ከመምጣታችሁ በፊት ምን አይነት የፍቅር ህይወት ነበራችሁ? አንቺስ ወደሽ ነበር ወደዛ ህይወት የገባሽው?
እኔም ሙስሊም ነኝ እና ቤተሰቦቼ ብዙ ነፃነት አይሰጡኝም ነበር እንደወጣ ምናምን። በጣም ወደዋለሁ ልጁን በጣም በቃ ብዙ አላገኘውም ነበር፣ አልነበረኝም። መውጣት ምናምን አልችልም ከቤት፣ ወንድሞቼም ቤተሰብ በሙሉ ነው የሚቆጣጠረኝ እና በጣም ተቸገርን። ለምን በቃ እኔን ከወደድሽኝ እኔም በጣም ወድጄሻለሁ፣ በአቅማችን እንኑር፣ ቀስ እያለን ደግሞ የራሳችንን እንትን እየሰራን ምናምን ጥሩ ህይወት እንኖራለን አለኝ። አሁን በትንሽ ቤት ውስጥ እንኖርና እነሱን ታያቸውና እንግባ በኋላ እንታረቃለን ምናምን ነበር ያለኝ። እሺ ብዬ ገባሁኝ። ለምን ቤተሰብም ብዙ ሃይማኖታችንም የተለያየ ነው። አብረን መኖር ጀመርን። ከበደን። እሱ የሆነ ድርጅት ውስጥ ነው ሹፍርና ነው ስራው። እየኖርን እያለ በቃ ትንሽ ተቸገርን እና እንዴት ተነጋገርን። ሄድኩኝ 2 አመት ላይ ምናምን አግኝቻለሁ እና ዋጋው አሪፍ ነው ልግዛ አለኝ። እሺ ብዬ መጣሁኝ።
የት ሀገር ነበር የሄድሽው? ምን ያህል ጊዜ እዛ ቆየሽ?
ባህሬን ነበር፣ ባህሬን እና 2 አመት ነው የሰራሁት። በዛው ልቀጥል ነበር። ያው ተመትቼ እንድሄድ አደረገኝ። ቤቱን ደህና ነበር ዋጋው፣ ገዛሁት። ሄድኩኝ ተመልሼ እና ገዝቼ ሄድኩኝ ተመልሼ እንደገና 3 አመት ነው የቆየሁት። ድጋሚ ሄጄ ቆይቷል ትንሽ ከተገዛ ያው ወደ 5 ዓመት ከ5 ዓመት በፊት አካባቢ ነው። ልክ ሰውም አልነበረውም። በጣም በትንሽ ብር ነው፣ ብሩ አይደለም ዋና ግን ያልጠበኩት ነው። በቃ ይከብዳል በጣም አላሰብኩትም። እንደዋወላለን ሁሌ ጥሩ እንድንኖር ነው እሱ ፍላጎቱን ሲነግረኝ ምናምን እንጂ እንደዚህ አድርጋል አላልኩም። ያው ሄድኩኝ ተመልሼ እንደገና ሄጄ 3 አመት ምናምን ከሰራሁኝ በኋላ እኔ የተወሰነ ብር አለኝ። በቃ አሁን ሚኒባስን ገዛና እሱ ላይ ጨምረን ከዛ በኋላ አትሄጂም በቃ ጥሩ ህይወት እንኖራለን፣ በትዳር እንወልዳለን፣ ከቤተሰብ ጋር እንታረቃለን ምናምን አለኝ። እንደ በጣም በጣም የለማ የጎተጎተኝ እሱ ነው። ገዝተናል፣ ያው ቤት አለን፣ መኪናውን ብር ነው የላኩለት። የግዛ ይግዛውንም አላውቅም። ግን ልክ ሲመጣ ስልኩን አያነሳም። ደውልለት ሄድኩኝ። ቤት ስሄድ አንድ ሴት ናት የጠበቀች፣ እርጉዝ ነች። ያዕቆብ ነው ስሙ። ያዕቆብን ፈልጌው ነበር፣ አንቺ ማንሽ ምናምን አስገባችኝ። ተነጋገርን። አላገኘሁትም። ባለቤቷ እንደሆነች ነገረችኝ።
ማንነትሽን አልገለሽላትም ለሷ?
አልነገርኳትም። በጓደኛዬ ጋር ነበርኩኝ። ምን ሆነሽ ምናምን አለችኝ። ያው ገብቷታል። ገና እኔ በቃ እንዲህ ስትለኝ እውነትሽን ነው አልኳት። አዎ ቆየን ከተጋባን ምናምን አለችኝ። አንድ 2 አመት ሆኖናል።
ውጭ ሀገር ለፍተሽ ደክመሽ ያመጣሽው ገንዘብ ነውና ወደ ህግ ሄደሽ ይህንን ነገር ንብረትሽን መልሰሽ ለመውሰድ ቤት ውስጥ መጀመሪያ በማን እጅ በማን ስም ነበረ?
ቤቱ በሱ ስም ነው። ያው እኔ በእርግጥ ብሩ ምንም አልመሰለኝም። እኔ ከእሱ ጋር ለመኖር ስለምፈልግ እንጂ እኔ ቤተሰቦችም አሁን ተቀብለውኛል፣ ገብቻለሁ። ያው እነሱ ስም ነው የሄድኩት እንጂ ደህና ቤተሰብ ነው ያለኝ። ያው ስለ ሃይማኖታችን ስለተለያየ ብቻ ስለተናደዱብኝ እሺ ብለው አልታረቁኝም በዛ ሰዓት።
እንጂ ያው እንትን ብንኖረው ደህና ቤተሰብ አለኝ። ጥሩ ገቢ ያላቸው ወንድሞቼም በሙሉ ደህና ገቢ ያላቸው ቤተሰብ ነው ያለው። ብሩ አሁን አይጸጽተኝም፣ ግን የእሱን ማጣቴ ነው በጣም የጎዳኝ።
ምናልባት አንዳንዴ ለሰዎች መልካም ሲኮን ሰዎች በራሳቸው ደግሞ ለእኛ የሚሰጡት የራሳቸው ምላሽ አላቸውና ምናልባት አሁን ላይ ያለሽበት ነገር በተወሰነ መረጋጋቶችን አይቼብሻለሁ። የጠፋው ገንዘብ ነው ንብረት ነው ብቻም የሚል ነገር ነው ውስጥሽ ያለው። ግን መጀመሪያ እንደው ህጋዊ ጋብቻ ነበር የነበራችሁ ስትገቡ ነው በፍቅር ስሜት ውስጥ ብቻ ስላላችሁ ነበር?
በፍቅር ብቻ ነው የተጋባነው። ብዙም አልኖርንም። ወደ 8 ወር እንደዛ ነው አብረን የኖርነው። ሞከርኩኝ ከቤተሰብ ጋር ለመታረቅ፣ ግን ስለሱ መጀመሪያም እኔ ሃይማኖት የለኝም፣ ግን ለአንቺ ስል ሰልማለሁ ብሎኝ ነበር። እኔ ክርስቲያንም አይደለሁም ሙስሊምም አይደለሁም፣ እኔ ማምነው በመልካምነት ነው ምናምን ነበር የሚለው፣ ለሰዎች ደግ በመሆን እንደዚህ ነበር ሁሌ የሚለው። ግን ሰላምን አንቺ ቤተሰቦች በዚህ እንትን የሚሉ ከሆነ እኔ እንትን እሰልምልሻለሁ አሜን ከገባሁ በኋላ ሰልማለሁ ነው የሚለው። ሰውም አምጥቼለት ነበር ሃይማኖቱን እንዲቀይር፣ እሺ እሺ ብሎ ነው የሚያልፈው።
ከዛስ በኋላ እንደው ሌላ ህይወት ውስጥ መኖሩን ካወቅሽ በኋላ ለማግኘት ስሜትሽን ለመግለጽ የተፈጠረውን ነገር ለማጣራት ምን ያህል ርቀት ሄደሻል?
እንኳን አሁን ብዙም እንትን እያልኩ አይደለም። በጣም ነው የከበደኝ። አልጠበኩትም። እሱን ነው ናፍቄ የመጣሁት። አብሬውም እኖራለሁ ብዬ ነበር። በጣም ነበር የደነገጥኩት በዛን ሰዓት። እንጂ አሁን እንኳን ብዙ አላገኘም። ከቤተሰብ ጋር ብዙ ከእነሱ ጋር ያለውን ነገር እያስተካከልኩ ነው ያለው።
ምን ያህል ጊዜ የሆነ አሁን ይሄ ታሪክ ከተፈጠረ?
ሶስተኛ ሳምንት።
ቀደም ሲል በአማክሩኝ በሚመስል መልኩ ከ5 ዓመት በላይ በሰው ሀገር ሀብትን ስላፈራችው ልጅና ለፍቅር ብላ ብዙ መስዋዕትነትን በአጭር ቋንቋ ብትናገርም ብዙ የሚያስተምሩ ነገሮች አሉ። አሁን እሱ በትዳር ውስጥ ነው ያለው። ቀጥታ ደውለናል። እሱን አላገኘነውም፣ ባለቤቱን አግኝተናታል። ምን አይነት ምላሽ እንዳላት ለአድማጮቻችን መናገር ስላለብን፣ ማለት ምላሽ መስጠት የሚችል ቤተሰብ ከሆነ ጥሩ ነው። እንደ መበጥበጥ አንቆጥረውም እኛ ይሄን ነገር። አንደኛ ለአድማጮች ትምህርት ይሆናል ምላሽ እንዲሰጥበት፣ ሁለተኛ የሚመሰረተው ቤተሰብም እዛ ጋር ምንም አይነት ጥያቄዎች ቢመጡበት ሙሉ መመለስ የሚችል እንዲሆን ይረዳቸዋል ብለን ነው የምናስበው። እነሱ ጋር መደወላችን እንደ ትዳር መበጥበጥ መቆጠር የለበትም ብለን እናስባለን። አድማጮች ምናልባት feel ካረጉት ብዬ ነው።
ምናልባት አንተም እንደጠቀስከው የተወሰኑ ስጋቶችን ይዘን ደውለን ግን የነበረው ምላሽ ደግሞ በደንብ የሚያበረታታ አይነት ነገር ነበር። ታሪኩን በተወሰነ እንደምታውቀው ነበር ባለቤቱ ያጫወተችን ወይንም ደግሞ ጓደኛ እንደነበረችውና ያችን ጓደኛውን ወደ ውጭ ሀገር እንደላካት ነበረ የነገረችን። ታዲያ አንቺስ ይህንን ነገር እያወቅሽ እንዴት አብረሽው ለመኖር ፈለግሽ የሚል ነገር ሁሉ አንስተንላት ነበረ። በቃ እሷ እንደሄደች አይነት ነገርና አዲስ ህይወት እዚህ እንደሚመሰርት አይነት ነገር እንደነገራት፣ አሁን ላይ ግን እሱን እንድናወራው ስንጠይቃት ክፍለ ሀገር አካባቢ ላይ እንደሆነ ነው የነገረችን። ለማንኛውም ግን እሷ ጋም ታሪኩን ሙሉ ታሪኩን ሰምተዋለች። በፍቃደኝነት ነው ያወራችን። ወደ በኋላ ላይ ግን የራሷን ምላሽ አድማጮች መስማት ካለባቸው አየር ላይ ያስገብተናት ያለውን ነገር እሷ ራሷ የምትገልጽ ይሆናል ማለት ነው። በተወሰነ ግን እሷን እንዳወራ ነው እኛም እንደጠቀስ ነው ማለት ነው ጓደኛ እንደነበረው ታውቃለች። በዛ መሀል ግን ያ ነገር ወደ መቋጨት እንደሄደና ሌላ ህይወት መመስረት እንደሚፈልግ እንደነገራትና በዛ ህይወት ወይ በዛ ቆይታ ውስጥ አብረው መኖር እንደጀመረች ነው የነገረችን። እንደነገረችን ግን ነፍሰ ጡር ናት። አሁንም እሷም ታሪኩን ላይ በተወሰነ ሰምተናል። ነፍሰ ጡር ናት። አብሮ
ይማር አይባልም።
ትንሽ ያንን ነገር ለማስታወስ የሚጋብዝ
8605 ላይ ወዲያው መጣ ይማር የሚልና አንተ ሳትለኝ
እኔ ነኝ የላኩት። ለማንኛውም እሷ በራሷ የምትናገራቸው ነጥቦች አሉ። እሱን ለማናገር ሙከራ አድርገን ስልክ ቁጥሩን ሁሉ እንድሰጠን ጠይቀናት ነበር። በዛ በኩል ብዙም ፈቃደኛ አልሆነችም። ግን በቀጣይ ፕሮግራሞቻችን ወይንም ደግሞ በቀጣይ ሰዓታት ደቂቃዎችም ሊሆን ይችላል የተለወጡ ነገሮች ካሉ እሱን ማግኘት
እሷን ቢያንስ አስገብተን አድማጮች እንዲያውቁት እናወራታለን።
አዎ፣ ግን ብዙ ነገሮች አስተማሪ ነገሮች አሉት ብለን እናስባለን። ይሄ አብሮ ለመኖር ሲባል ውጭም ሀገር ሲወጣ አንዳንዴ ፍቅር ስላለ ብቻ በኋላ ላይ ደግሞ ህይወት ይቀጥላል። ነገሮች እየተለወጡ እያደግ ወይንም እየሰፉ ሲመጡ ደግሞ እንደዚህ አይነት ነገሮችን ብቻ እያስተዋልክ አትኖርም እና የሆኑ ነገሮችን መመልከት ትጀምራለህ። በዛ ሰዓት ደግሞ እንደዚህ አይነት ችግር ሲፈጠር እየጎዳ ወይ እየተጎዳ የመኖሩ ነገር አለ። እች ልጅ 5 ዓመት ሙሉ ውጭ ሀገር ለፍታ ጥራ ግራ ያመጣችውን ገንዘብ ነው እቤት ገዝታ ያንን ቤት እሱ ሌላ ሰው አግብቶበት ሌላ ትዳር ሌላ ህይወት መስርቶበት እየኖረ ያለው።
እሷ ባለችን መሰረት ነው ያው እንዳለ ሆኖ ያኛው ነገር እንጠይቃለን።
ባለው ነገር ላይ ነው። ትክክል። ስለዚህ በዚህ አይነት ነገር ላይ ነው የእሷ ይሄንን ነገር ያነሳችልን። መጀመሪያም እሷም ስትነሳ ደግሞ ፍቅርም ፈልጋ ነው። ፍቅርን ስለፈለግክ ብቻ አንዳንዴ ፊት ለፊት ብቻም አልነበረም የነበሩት ነገሮች፣ ወደ ጎንም ነገሮች መመልከት፣ ትዳርን ስታስብ ህይወትን ስታስብ ስለምታፈቅረውም ብቻ አይደለም፣ እዛ ጋር ያለው ነገር ከፍቅርም ያለፈ ህይወት የሚባል ነገር አለ። ስለዚህ እነዛን ያ ህይወት ደግሞ ብዙ የሚያስፈልጉት ግብአቶች አሉ። ብዙ ነገሮችን ይቀበላል፣ ካንተ ብዙ ነገሮችን ይፈልጋል። እሷ ግን ፍቅርን ብቻ ነበር ስታደርግ የነበረው። በኋላ ላይ ግን እሷ ላይ የተፈጠሩ ነገሮች አሉ። የብዙዎቻችን በይበልጥ ወጣቶች ተሞክሮ ስለሆነ ነው። የበርካቶች ከትምህርታቸው ከህይወታቸው ወይም ከአንዳንድ ነገሮች ተስተጓጉሎ የሚቀሩበት አንደኛው ምክንያት የሚሰማቸውን የልባቸውን ምት ብቻ እያደመጡ እንደዚህ አይነት ነገሮችን ሲከተሉ ነውና ብዙዎቻችን ግን ቆም ብለን ማሰብ ያለብን ይመስለኛል እንደዚህ አይነት ነገሮችን ስናደርግ።
አዎ፣ በተጨማሪ መናገር የምንፈልገው አድማጮቻችን አንዳንዴ የፍቅር ቀጠሮ ፕሮግራም ህብረተሰብ ውስጥ አዲስ አይነት ወይም ደግሞ ከዘመኑ ጋር እየተለወጠ የሚመጣ የፍቅር ሁኔታዎችን በደንብ የሚረዳ ህብረተሰብ እንዲፈጠር ይሰራል። በተጨማሪ ግን አባትና እናቶቻችን ደግሞ የሚያስቀምጡልን በጣም ጥሩ ጥሩ ነገሮች አሉ። የቤተሰብ እሴቶች የሚባሉ አሉ። እነሱ እንዲጠበቁ እኛም እንሰራለን እንፈልጋለንም። አድማጮች ብዙ ሰዎችን እናወራለን በፍቅር ታሪክ በብዙ ነገሮች ገጠመኝና አንድ መናገር የምፈልገው እውነት አለ እዚህ ላይ። ቤተሰብ ያልፈቀደው ትዳር በብዛት ጥሩ አይደለም። ማስተላለፍ የምንፈልገው ነገር ቤተሰብን ድረስ አሳምነው የበጣም ስኬታማ ህይወት የሚመሩ ፍቅሮች በጣም ትንሾች ናቸው። ከመቶ በጥናት ትክክለኛ መናገር ባልችልም በምናገኛቸው ልምዶች በጣም ትንሽ ነው ቁጥሩ፣ እጅግ በጣም ትንሽ የሚባል ነው። ስለዚህ በአብዛኛው ቤተሰብ የመረቀውና ቤተሰብ ይሁን ያለው ትዳር ቢሆን እንመርጣለን። በስሜት ቅድም ያልከው ወደ ጎን ወደ ጎን እዩ የምትለውም ነገር እሱን ነው። ህይወት ቤተሰብ በብዛት ከእናንተ የተሻለ ያለፈበት መንገድ ስለሆነ አይሆናችሁም ሲል የማይሆንበትን ምክንያት ተረድታችሁ ማወቅ እና መጠንቀቅ፣ ካልሆነ እናንተ ቤተሰብን ባስተሳሰቡ አሸንፋችሁ ደግሞ አሳምናችሁ ተመርቃችሁ ጥሩ ነገር የምታገኙበት ሊሆን ይገባል። ምክንያቱም ችግር ባጋጠማችሁ ወቅት ሊከላከሏችሁ ስለሚችሉ። ስለዚህ የቤተሰብ ነገር በጣም ትልቅ ሊሰመርበት የሚገባ ጉዳይ ነው። በእምነት ተመሳሳይ ሳይሆኑ ወደ ትዳር መግባታቸው እንደነ ማስተር አብዲ አይነት ትልቅ ቤተሰብ አሳምነው 30 ዓመት በላይ በትዳር መጓዝ ይቅርታ የሚያስችል ፍቅር ከሆነ ለብዙዎቹ ትምህርት ሊሆን ይችላል። ይቺ ናት ኢትዮጵያ እስኪባል ድረስ ትምህርት ሊያስተምር ይችላል። ፍቅር ብቻ ነው በሚለው እግዚአብሔር ፍቅር ነው ብለህ በዛው መቀጠል ትችላለህ። በሌላ መንገድ ግን እንደዚሁ በስሜት ብቻ ወይም በዘፈን ተመርተህ ሼም እንደፈር ሰምተህ በፍቅር ካሰብኩ ያ ሌላ እንደ ሀገር ቢዘፈንም እንደ ራሱ ትርጉምም በብዙ በወሬዎች በብዙ ነገሮች በፍቅር ትመራለህ። እነዛን ነገሮች ላይ ገብተህ ደግሞ እንደዚህ አይነት ጉዳቶችም አሉና እምነት በጣም ትልቅ ነገሮች አሉት። የዛሬው ፕሮግራማችን ምናልባት አንደኛው እሷ ከክርስትና ወደ እስልምና አሁን ሰምታችኋል መቀየር አለበት ብላ ነው። በኋላ የምናቀርበው ደግሞ ታሪክ አለ። ልጅቷ ከእስልምና ወደ ክርስትና ነው የተቀየረችው። በቤተሰብ እንደዚሁ በጣም የሚደርስ ነገሮች አሉና እኛ ደግሞ በብዛት እንደዚህ አይነት ነገሮችን ትሪት አድርገው በጣም የሚኖሩ ህብረተሰብ ያለባቸው ቦታዎችም አሉ። ሀረር፣ ወሎ ውስጥ፣ አዲስ አበባ ውስጥ በጣም ብዙ ጥሩ ጥሩ አርአያ መሆን የሚችሉ ቦታዎች አሉ። በተጨማሪ ደግሞ ባህላቸውን ጠብቀው በእንደዚህ አይነት ጉዳይ ላይ ጭራሽ በእምነት የማይደራደሩ ሰዎችም አሉ። ያንን የሚያስታርቅ ነገር ይዘህ የማትሄድ ከሆነ ነገ ስጋትና ችግሮች ሊመጡብህ ስለሚችሉ ትልቅ ትምህርት ማግኘት አለባቸውና እባካችሁ ወጣቶች በተለይ ከ20 ዓመት በታች ሊሆን ይችላል፣ ከ20 ዓመት እስከ አጋማሽ ድረስ በጣም በጥሩ ፍቅር ውስጥ አፍቃሪ በስሜት የምታፈቅርበት ወቅት የሚባለው ላይ ሰዎች ስታፈቅሩ የቤተሰቦቻችሁን ምክር ለመስማት ሞክሩ። በተለይ ደግሞ ቤተሰብ አይሆንም ካለ ቢያንስ ከነሱ ጋር ለመስማማት ቢሞክር ጥሩ ይመስለኛል።
እውነት ነው አብይ። ምናልባት የታሪክ አቅራቢያችንን በተወሰነ ለማመስገንም ለማድነቅም ያህል ስናመሰግናት ምናልባት በ3 ሳምንት ውስጥ እንግዲህ እንደዚህ አይነት ታሪክ ተፈጥሯል ብላ ነው የፍቅር ቀጠሮ ፕሮግራም ላይ ንብረቷን ፈልጋ አይደለም ወይንም ደግሞ ሌላ ፍትህን ፈልጋ አይደለም። በዋነኝነት ግን ሌሎች እንዲማሩበት ሌሎች እህቶቼ ይህን ነገር እንዲያውቁት በሚል መነሳሻነት ይህንን ነገር አቅርባልናለች። ከዛም በተጨማሪ ስታደንቃት ደግሞ ልናደንቃት የሚገባው ነገር ንብረት ጠፊ ነው።
ንብረቱን አይደለም አሁን እየጠየቀች ያለችው፣ እሱን ነበረ። እሱንም ነው አስቀድመው። ከዛም ስትመጣ ብዙ አመት የለፋችበት፣ ብዙ ጊዜ እድሜዋን የሰዋችበት ገንዘብ ቢሆንም ያንን ነገር አልነበረም። ይህንን ገንዘብ ወጣት ነው፣ ይህንን ገንዘብ ነገ ተነገ
ያው ቤተሰቦቿ ስላልፈቀዱ በራሴ መንገድ አግኝቼ እሱን አገባዋለሁ ብላ ነው።
በቃ እና እሷ ትልቁን አንተም እንዳልከው ይሄ የነ ማስተር አብዲ አይነት በብዛት የምናነሳው አይነት ምሳሌ ታሪክ ስለሆነ ነው። ያንን ልዩነቱን ተቀብላ እሱ እቀይራለሁ ቢልም ግን ናፍቃው ነው የመጣችው። ከእሱ ጋር ለመኖር፣ ከእሱ ጋር አብሮ በፍቅር ለማሳለፍ ነበር የመጣችው። እዚህ ነገር
የእነሱ ይቅርታ አድርግልኝ አሌክስ፣ እዚህ ጋር ላስታውሳቸው ለአድማጮች፣ የእነሱ በጣም ይከብዳል። ረመዳን ሲሆን አብረው ይጾማሉ፣ አብይ ጾም ሲሆን አብረው የሚጾሙ ናቸው። ማለት በጣም ከባድና ለፍቅር ሲሉ ሁሉንም እምነት የሆኑ ሰዎች ናቸው እነሱ።
31 ዓመት በፍቅር ኖሩ።
31 ዓመት በትዳርና በፍቅር በጣም በሰላም
በ31ኛ ዓመትም ልጅ የወለዱ ሰው ናቸው።
በትክክልና እንደዛ አይነት ፍቅር ከፈጣሪ ወይም ከአንተ ከምታስበው ጋር የሆነ gift ነው ወይም በጣም ትልቅ ሎተሪ ልታደርገው ትችላል። ስለዚህ እንደዛ ካልሆነ ጥንቃቄ ማድረግ አለባቸው ብዬ ነው። ይቅርታ ስላቋረጥኩ።
አዎ፣ እና ያንን ነገሯን ማድነቅ ስላለብንም ነው። ፍቅርን ብላ ነው ለፍቅር ይህንን ነገር ያደረገችው። ዛሬ ስለ ገንዘቡ አይደለም፣ ስለ ንብረቱ አይደለም። እች ልጅ አንድ ቤት አይደለም፣ ነገ 10 ቤት ልትገነባ ትችላለች፣ ነገ 10 ቤት ልትሰራ ትችላለች። እና ያን አልነበረም ትልቁ ጥያቄ፣ ፍቅርን ነው። ፍቅርን አጥቻለሁ ነው፣ እሱን አጥቻለሁ የሚል ጥያቄ ነው። እሱ ደግሞ ሌላ ህይወት ውስጥ ነው ያለው። ያንን ነገር ተቀብላ ደግሞ ይሄ ነገር አለ፣ አድማጮች ይማሩበት፣ የፍቅር ቀጠሮ ተከታታዮች ከዚህ ነገር ይጠንቀቁ፣ ይወቁ የሚል ነገር ነው ያነሳችው። ለማንኛውም ግን ከልብ ነው የምናመሰግነው የገጠመኟን ያጋራችን። ወደ በኋላ ላይ ግን ቃል እንደገባ ነው አየር ላይ አስገብተን የያዕቆብን ወይንም ደግሞ ታሪኩ ላይ የተጠቀሰውን ግለሰብ ባለቤት እናወራታል። እሱንም ማግኘት ከቻለን ደግሞ ደስ ይለናል። ብዙ ነገሮቹ ሙሉ ሆነው ያለውን ነገር ከዚህም ከዛም አድማጮችም እንዲያውቁ ይረዳቸዋል ብለን እናስባለን። ግን ቃል የምንገባው ነገር ዛሬ እንኳን ባይሳካ ይሄ ነገር በቀጣይ ቀናት ላይ ያለውን ነገር ለአድማጮች አዎ እናሳውቃለን።
እናሳውቃለን። ተፈላላጊዎችን የምናገናኝበት ሰዓት ላይ እንገኛለን። አሁን ከዚህ በፊት አለምሰገድ ደውሉ፣ text አድርጉ፣ ከዛ በኋላ መርጠን እንደውላለን ብለን ነበር። ይሄ ግን የሚፈለገው ለዛሬ ብቻ ነው። በዚህ በ5 ደቂቃ ሙዚቃ ሰዓት ውስጥ ከዚህ በፊት እንደምናደርገው ቀድሞ የደወለ ሰው ወይም ትክክለኛ መስፈርቱን የሚያሟላ ሰው መሆን አለበት። ከዚህ ሰው ጋር ልናስተዋውቃቸው ፈቃደኞች ነን። ስለዚህ በተቻላችሁ መጠን ስልኩን ላለማጨናነቅ እንዲሁም ደግሞ YK ን በማስቀደም 8605 ላይ እኔ መስፈርቱን አሟላለሁ የምትሉ ሴቶች ብቻ ነው text የምታደርጉልን። አሁን በምናስተዋውቃችሁ ጉዳይ ላይ የኮድ ስሙ H ይባላል። እድሜው 48 ነው። ካናዳዊ ዜግነትና ኢትዮጵያዊ ዜግነት አለው። በተጨማሪ ከ partner ኡ ወይም ከፍቅረኛው ወደፊት ከሚያስባት ሰው ጋር ኑሮውን በካናዳ ወይም በኢትዮጵያ የማድረግ ሀሳብ አለው። ከዛ በተጨማሪ ደግሞ ከዚህ በፊት ከትዳር ውጪ ልጅ አለው። ብቻውን ነው ነገር ግን የሚኖረው እሱ ትዳር አልያዘም እስካሁን። እንደዚህ አይነት መስፈርቶች አሉት። በተጨማሪ ስፖርት ይሰራል። በጣም ተጫዋችና ጥሩ ባህሪ ያለው ሰው ነው። የሚፈልገው ሰው አለ። እምነቱ የእሱ ኦርቶዶክስ ነው። የሚፈልገው በእድሜ ደረጃ ከ26 እስከ 30 ዓመት የሆነች ሴት ነው እፈልጋለሁ ያለው። የራሱ ፍላጎት ስለሆነ እናከብራለን። መስፈርት የምታሟሉ ብቻ ነው መምጣት ያለባችሁ። በተጨማሪ በባህሪዋ ጥሩ ሆና ግን ቆንጆ መሆን አለባት ብሎ በራሱ መስፈርት የቀይ ዳማ ወይም ደግሞ ጠይም ያለች ሊሆን ይችላል። ጥሩ ባህሪ ይኖራት መልኳም ቆንጆ ብትሆን ደስ ይለኛል። በተጨማሪ ለትዳር ዝግጁ የሆነች ሰው በፍቅር ቀጠሮ በኩል ሴት ብታስተዋውቁኝ ፈቃደኛ ነኝ ብሏል። አሁን በምንነግራቸው አድራሻዎች ሴቶች ብቻ ይሄን መስፈርት የምታሟሉ ሴቶች በትክክል ይሄን ሰው የ48 ዓመቱን ግለሰብ መታወቅ የምትፈልጉ ከዛ ከተስማማችሁ አንድ ላይ መኖር ትችላላችሁ። አሌክስ፣ በጣም በጣም አድማጮቻችን ተሳትፏቸው እጅግ በጣም አስደሳች ነው። በአሁን ደቂቃ ብቻ 35 ልጁን የሚፈልጉ ሴቶች text አድርገዋል። ከ35 ውስጥ መምረጥ ሁሉንም አንጠራም፣ ነገር ግን መጀመሪያ አካባቢ የላኩትን ነው። ሌሎች እድሎች ስላሉ ለእነሱም እናመቻቻለን። ነገር ግን አንደኛው ሆኖ አንደኛው ካልተሳካ ደግሞ እነዚህ ሁሉም የመስተናገድ እድል አላቸው። YK ን በማስቀደም 8605 ላይ 35 text ኦች ተልከዋል። አሁን ሴቶቹ ግለሰቡን ለመፈለግ እየቆጠርኩት ነበር። በጣም ገርሞኛል። እና ጥሩ አድማጮች አሉ፣ ጥሩ ተሳታፊዎች። ወደ በኋላ ላይ ቁጥሩ እየጨመረ ነው አሁንም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።